እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የእንግሊዙ የውጭ ጉዳይ ሚኒስትር ቦሪስ ጆንሰን ከሰሞኑ ኢትዮጵያን ጎብኝተዋል። ጉብኝታቸውን ተከትሎ ከታሰሩ 1000 ቀናቸውን ዛሬ የሚደፍኑት አንዳርጋቸው ጽጌ ከ2 ዓመት ከግማሽ እስር በኋላ ለመጀመሪያ ጊዜ ቤተሰቦቻቸው እንዲጎበኟቸው መፈቀዱ ተሰምቷል። ይህን ውሳኔ ራሳቸው ቦሪስ ጆንሰን እንዲህ አብስረዋል።
He now has a lawyer, and he's been able to see that lawyer, and we received undertakings that
አቶ አንዳርጋቸው አሁን ጠበቃ አለው። እናም ጠበቃውን ማየት ይችላል። በመደበኝነት ጠበቃውን ማግኘት እንዲችል እንዲሁም የአቶ አንዳርጋቸው ባለቤትና ቤተሰቦች መጥተው እንዲያዩት ስላለ ዝግጁነት ዋስትና ተሰጥቶናል። እናም በእርግጠኝነት እኒያን ጉዳዮች አንስተናል፣ መሻሻልም ፈጥረናል ብለዋል። የአቶ አንዳርጋቸው የትዳር አጋር የሚ ኃይለማርያም ለስካይ ኒውስ እንደተናገሩት የተባለው ዝግጁነት እርግጠኛ ስለመሆኑ ያላቸውን ተስፋ ገልጸዋል። ቀደም ብለው ወደ ኢትዮጵያ ቢያቀኑ ለእስር እንደሚዳረጉ ማስጠንቀቂያ ይሰጣቸው ነበርና። ቦሪስ ጆንሰን አቶ አንዳርጋቸው ጽጌን በተመለከተ ከተለያዩ የሰብአዊ መብት ተከራካሪ ተቋማት ከፍ ያለ ጫና አድሮባቸው ነበር የከረሙት። በአቶ አንዳርጋቸው እስር ጉዳይ መጠነ ሰፊ ዘመቻና እንቅስቃሴ ሲያደርግ የነበረው ሪፕራይቭ ድርጅት ቦሪስ ጆንሰን ከኢትዮጵያ ሲመለሱ አቶ አንዳርጋቸውን በአውሮፕላናቸው አሳፍረው ይዘው መመለስ አለባቸው በሚል ከፍተኛ ጫና ሲያሳድር ነበር። ለጊዜው ያ መሆን ባይችልም ድርጅቱ ከጠየቃቸው መብቶች ጥቂቱ አሁን መልስ ያገኙ ይመስላሉ። ድርጅቱ ባወጣው መግለጫ ላይ ግን የውጭ ጉዳይ ሚኒስትር ቦሪስ ጆንሰን የአሁኑን እድል ተጠቅመው አቶ አንዳርጋቸውን ለማስፈታት ሳይችሉ መቅረታቸውን በማንሳት ወቀሳ አቅርበውባቸዋል። የታሳሪውን የፖለቲካ ሰውና አባት ነፃ መውጣት የሚጠይቀው ዘመቻ ቀጥሏል። በኦሮሚያ ክልል ውስጥ ያሉ የሲሚንቶ ፋብሪካዎች እንዲፈርሙት የቀረበ አዲስ የውል ረቂቅ በንግድ ማህበረሰብ ውስጥ መነጋገሪያ ሆኗል። የዳንጎቴ ሲሚንቶ እንዲሁም የሚድሮክ ደርባ ሲሚንቶ ፋብሪካዎች ወትሮ ፓሚስ የተባለ ለሲሚንቶ ምርት ግብዓት የሚሆን ማዕድን በራሳቸው ኃይል የሚያወጡበትን ስፍራ ለተደራጁ ወጣቶች እንዲያስረክቡ፣ ወጣቶች ማዕድኑን እያወጡ ለፋብሪካዎቹ እንዲያቀርቡ፣ በምላሹም ለወጣቶች ክፍያ እንዲፈጽሙ የሚጠይቅ የውል ረቂቅ ቀርቦላቸዋል። ውሉ የተዘጋጀው ደግሞ በምስራቅ ሸዋ ዞን አስተዳደር ነው። የማዕድን ሚኒስቴር ግን ጉዳዩ ከሱ እውቅና ውጭ እንደሆነና የዞኑ አስተዳደር ይህን መሰል ጥያቄ የማቅረብ መብት እንደሌለው ለብሉምበርግ አስታውቋል። ተወልደ አባይ በሚኒስቴር ውስጥ የማዕድን ግብይት ዳይሬክተር ናቸው። ለብሉምበርግ ሲናገሩ እነኚህ ፋብሪካዎች ውሉን እንዲፈርሙ ለመጠየቅ መብት እንዳላቸው አናምንም። ፋብሪካዎቹ ውሉን ከፈረሙ ኃላፊነቱ የራሳቸው ነው ብለዋል። የዳንጎቴ ሲሚንቶ ኃላፊ ቫንደር ዋጂድ ውሉን የተመለከተ ከባለስልጣናቱ ጋር በውይይት ላይ መሆናቸውን አንስተው ውሉ ፋብሪካውን ለከፍተኛ ወጪና በወጣቶች የሚቀርብለት ፓሚስ ብዛት ትንሽ፣ ጥራቱም የወረደ እስካልሆነ ድረስ ውሉን ሊፈርሙ እንደሚችሉ ተናግረዋል። በተጨማሪም እንዲህ ብለዋል። እንድናደርገው ሊያስገድዱን አይገባም። ደግሞም ቀድሞ ራሳችን ስንሰራው ለነበረው ነገርም ከፍተኛ ክፍያ ልንጠየቅ አይገባም ብለዋል። ከእነዚህ ድርጅቶች በተጨማሪ በአካባቢው በጠጠር ማምረት ስራ ላይ የተሰማሩ ወገኖችም ጠጠር ያመርቱበት የነበረውን ቦታ በማህበር ለተደራጁ ወጣቶች እያስረከቡ እንዲወጡ መታዘዙ ውዝግብ አስነስቷል። የኦሮሚያ ክልላዊ መንግስት በስሬ 1.2 ሚሊዮን ስራ የሌላቸው ወጣቶች አሉ፣ ለ950 ሺህ ስራ ፈጥራለሁ ሲል በቅርቡ ቃል መግባቱ አይረሳም። አዲሱ የክልሉ ፕሬዝዳንት ለማ መገርሳ በቅርቡ ለወጣቶች ያስተላለፉት መልእክት ላይ ለየት ያለ ነገር ተደምጦበታል። አቶ ለማ ኦሮሚያ ለኦሮሞ የሚለውን የዲያስፖራ አክቲቪስቶች መታወቂያ መርህ ቀየር አድርገው በመጠቀም ያኮረፈውን የክልሉን ማህበረሰብ ድጋፍ ለማግኘት ማሰባቸውን ያሳበቀ ነው የተባለለት ንግግር አድርገዋል። ከዚያ በመቀጠል ክልሉ የኢኮኖሚ አብዮት ብሎ የያዘውን እቅድ ይፋ አድርጓል። ከእቅዱ መካከል አንዱ የማዕድንን የመሰሉ መስኮች የኦሮሚያ ባለሀብቶችና የክልሉ መንግስት በመጣመር የሚመሰርቷቸው የአክሲዮን ማህበራት በመጠነ ሰፊ ሁኔታ እንዲሳተፉ ማስቻል፣ መልማት ያልቻሉ የማዕድን ይዞታዎችን በመንጠቅ ለክልሉ ወጣቶች ማከፋፈል የሚሉ ይገኙበታል።
በአሜሪካን ሀገር በቴኔሲ ግዛት በናሽቪል ከተማ በሬስቶራንትና ባር የንግድ ሥራ ሲንቀሳቀስ የነበረው ግጥም ደምሴ ባልታወቀ ግለሰብ እሁድ ዕለት ተገድሏል። ስሙ ዘገባውን ባቀረበው ተቋም አቀማመጥ መሰረት ነው የጠራንላችሁ። በከተማዋ ያለው አይቤክስ ሬስቶራንት ባለቤት የሆነው ሟች የዕለት ስራውን ጨራርሶ የሥራ ቦታውን በመዘጋጋት ላይ በነበረበት ሰዓት ጭንብል የለበሰ አንድ ሰው ከቀረበው በኋላ አከታትሎ በመተኮስ እንደገደለው የአይን ምስክሮች ተናግረዋል። ገዳዩ እስካሁን ያልተያዘ ሲሆን የከተማዋ ፖሊስ ስለ ግድያው የሚያውቅ ወገን ካለ ጥቆማ እንዲያደርሰው የስልክና ኢሜይል አድራሻዎችን አሰራጭተዋል። ሟች የገባበት የቅርብ ጊዜ ውዝግብ አለ እንደሆነ ፖሊስ እያጣራ ስለመሆኑ ቴኔሲያን በተሰኘው የዜና አውታር ላይ ተገልጧል። ግጥም ደምሴ ከ10 ዓመት በላይ በከተማዋ የኖረና ኢትዮጵያን የሚጠቀሙበትን ብቸኛ የሸቀጣሸቀጥ መሸጫ ሱቅ በማስተዳደር የሚታወቅ ነው። በ2015 የፈረንጆቹ ዘመን ጀምሮ ደግሞ የአይቤክስ ሬስቶራንትና ባርን ከፍቷል። በናሽቪል የኢትዮጵያ ማህበረሰብ አባላት ብዙዎችን በመርዳትና ማህበረሰብን በማገልገል የሚታወቀውን ወዳጃቸውን ሻማ በማብራት ስነ ስርዓት በትናንትናው ዕለት አስበውታል። ለሟች ወገኖች መጽናናት እንዲልክላቸው እንመኛለን። በስተመጨረሻም አንድ ለመንገድ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለሕዝብ ተወካዮችም ሆነ ለሕዝብ እንዲዳረስ ብለው የሚያደርጉት ንግግር አሁን አሁን የሳቅ ምንጭ፣ የመነጋገሪያ ሰበብ እየሆነ ነው። በሀገሪቱ ሁኔታ ላይ የሚናገሯቸው ንግግሮችና እውነታው አለመገናኘቱን እየነቀሱ በሳቅ እያጀቡ የሚያቀርቡም እየበዙ መጥተዋል። ለአብነት ጠቅላይ ሚኒስትሩ ስለ ኢትዮጵያ ፖሊሶች እንዲህ ብለው ነበር።
ፖሊሶቻችን የክልል ፖሊስም ሆነ የፌዴራል ፖሊስ እንደዚሁም ደግሞ የአካባቢ ፖሊስ እና የጸጥታ ተቋማት በአጠቃላይ በዚህ ግጭት ውስጥ ወጣቱ በስሜት ገንፍሎ በሚመጣበት ጊዜ ያሳዩት ትዕግስት፣ ያሳዩት ህዝባዊ አያያዝ። አንዳንድ ጊዜ አንድ ምሳሌ ትላንት የሰማሁት ነበር። አንድ ወጣት በጣም ገንፍሎ መጥቶ መሳሪያ የተሸከመ እንደዚህ ያለ ፖሊስ መጥቶ በጥፊ ይመታል። ፖሊሱ ግድ የለም ለአሁኑ ተሸንፌያለሁ፣ መሳሪያ ይዣለሁ ግን አልመታህም። ከዛ አጠገቡ ያሉ ህዝቦች ናቸው ያንን ልጅ ወስደው ገርፎ የላኩት።
ከሰሞኑ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እና ሰፌድ የሚለው ቃል በማህበራዊ ሚዲያዎች ላይ በርክተው ተሰምተዋል። ሰፌድና ጠቅላይ ሚኒስትሩ እንደምን ተገናኙ ብሎ የሚጠይቅ ቢኖር የተገናኙበትን ንግግር እየጋበዝን ስለምንለያይ መልሱን ያገኛል። በደህና ዋሉልን። እነሆ ሰፌድና ጠቅላይ ሚኒስትሩ።
ይሄ የኔ ነው የሚሉት ነገር እንዴት ነው የሚገኘው ነው ጥያቄው። ይሄ የሚገኝበት መንገድ በተግባር በሚገባ ተረጋግጧል። አንደኛው ትግራይ ክልል፣ ቤኒሻንጉል ክልል፣ ኦሮሚያ ክልል፣ ጋምቤላ፣ ደቡብ ብሔረሰቦች ክልል ሰፊ የወርቅ ምርት አላቸው። ስለዚህ ገንዘብ መነሻ ገንዘብ ማምጣት የፈለገ ሰው ሰፌድ ይዞ ሄዶ ወርቁን አንጥሮ ብር ማምጣት ይችላል።
11 points have been.